በመድረኩ የተገኙት የማዕከላዊ ኢትዮጵያ ክልል በምክትል ርዕሰ መስተዳድር ማዕረግ የመሰረተ ልማት ክላስተር አስተባባሪና የትራንስፖርትና መንገድ ልማት ቢሮ ኃላፊ ዶክተር መሐመድ ኑርዬ የትራፊክ አደጋ በሀገራችን በገዳይነቱ 8ኛ ደረጃ ላይ የሚገኝ መሆኑን ጠቁመው አደጋውን መከላከል እንዲቻል በቅንጅት ሊሰራ እንደሚገባም አመላክተዋል። የትራፊክ አደጋ በሀገራችን በተለይም አምራቹን ኃይል በመጉዳት በሰው ሕይወትና በንብረት ላይ ውድመት በማድረስ ቀዳሚውን ደረጃ የያዘ በመሆኑ ዘርፉ ትልቅ ትኩረት የሚሻ መሆኑን ዶክተር መሐመድ አክለው ገልጸዋል።
የሰውን ሕይወት እያጠፋ ያለ፣ ከሁሉ በላይ ደግሞ ለተለያዩ ውስብስብ ስነ ልቦናዊ ችግሮች እየዳረገ ያለ፣ ውስን የሆነውን የሀገር ሀብት ንብረት እያጠፋ ያለ የትራፊክ አደጋ በየጊዜው እየተባባሰ የመጣበት ሁኔታ አሳሳቢ ነው።
በማዕከላዊ ኢትዮጵያ ክልል ፖሊስ ኮሚሽን የትራፊክ አደጋ መረጃና የስታቲስቲክስ ዲቪዥን ኃላፊ ምክትል ኢንስፔክተር ታምራት ደሳለኝ በውይይት መድረኩ በቂ ግንዛቤ ተይዞ በቀጣይ ክፍተቶቹን ለማረም በቁርጠኝነት እንደሚሰራ ተናግረዋል።
በዚህ መድረክ ላይ እንግዲህ ሰፊ ነጥቦች ሲነሱ ነበር። እነኚህ ሰፊ ነጥቦችም ይሄ ውድ የሆነውን የሰው ሕይወት እየቀጠፈ ያለውን ትራፊክ አደጋ ሁላችን የራሳችን የሆነውን ነገር ተወጥተን ጨርሰን ሰርተነው የሰውን ሕይወት እንታደግ ነው፣ የሰውን ሕይወት እናተርፍ ነው። ህዝቡ እየተጎዳ ያለባቸው ነገሮች ምንድን ናቸው የሚሉትን ነገሮችን ለቅሞ አውጥተው ሰርቶ ማለፍ ነው እንጂ እያወሩ በየጊዜ መቆየት አይደለምና ከዚህ ጋር ተያይዞ መስራት እንደሚገባቸው በዚህ መድረክ ላይ የተነሱበት ነገር ነው ያለውና።
የከምባታ ዞን ዋና አስተዳዳሪ ዶክተር ዳዊት ለገሰ በበኩላቸው የትራፊክ አደጋ አስከፊ ጉዳት እያደረሰ የሚገኝ በመሆኑ ልዩ ትኩረት መስጠት እንደሚገባ ገልጸዋል። የህዝብ ተጠቃሚነትን የሚያረጋግጡ በርካታ ስራዎች በትራንስፖርት ዘርፍ መሰራታቸውን ጠቅሰው የትራፊክ አደጋ የዜጎችን ሕይወት የሚቀጥፍ በመሆኑ በጋራ ሊሰራበት ይገባል ብለዋል።
የትራፊክ አደጋን መከላከል በብዙ በሽታዎች በተለያዩ ነገሮች ሰዎች ሲሞቱ እናያለን። ነገር ግን ከዛ በባሰ መልኩ በትራፊክ አደጋ የሞት ቁጥር ቀላል አይደለም እየተከሰተ ያለው። ሞት እንዳለ ሆኖ በንብረት ላይ የሚደርሰው አደጋ ቀላል ስላልሆነ የዛሬው መድረክ ትኩረት ሰጥቶ አንደኛ ማን ምን እየሰራ ነው፣ ባለድርሻ አካላት ሚናቸውን በአግባቡ እየተወጡ ናቸው የሚለውን በአግባቡ ቃኝቶ የሚከሰተው ሞት የሚከሰተው የሀብት ብክነት ትኩረትን የሚሻ ስለሆነ።
አቶ ዘመዴ የተፈራ በማዕከላዊ ኢትዮጵያ ክልል ትራንስፖርትና መንገድ ልማት ቢሮ የመንገድ ትራፊክ ደህንነት ዳይሬክተር ሲሆኑ የትራፊክ አደጋ እያስከተለ ያለውን አስከፊ የሰው ሕይወት መጥፋትና የንብረት ውድመት ለመቀነስ መድረኩ የተሻለ ግንዛቤ ይፈጥራል ብለዋል።
እንደ ክልላችን በጣም የትራፊክ አደጋ እየተባባሰ የሰው ሕይወት እየቀጠፈ ይህንን ደግሞ ከሰራን ማስቆም የምንችል መሆኑን ለባለድርሻ አካላት stakeholders ለሚባሉ ሰዎች ልናገነዝብ፣ ቀጣይ እኛም ይህንን ቁጥጥር አካላት ላይ ትራፊክ ፖሊሶች መንገድ ደህንነት ላይ ከዚህ በፊትም ኦፕሬሽን እየሰራን ነው። ቀጣይ ደግሞ በእርምጃም ጭምር እየወሰን ለመስራት ጭምር ቃል የምንገባበት መድረክ ነው የዛሬ መድረክ።
በመድረኩም የማዕከላዊ ኢትዮጵያ ክልል ትራንስፖርትና መንገድ ልማት ቢሮና ፖሊስ ኮሚሽን ባለድርሻ አካላትን ጨምሮ የዞን ልዩ ወረዳና ከተማ አስተዳደር የዘርፉ ባለድርሻ አካላትና የትራንስፖርት ማህበራትም ተሳትፈዋል።